የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አካል የሆነው የመጪው ጊዜ ጉባኤም በተለይም በዓለም አቀፍ ደረጃም የተመጣጠነ ሁሉንም አካታች ልማትን እውን ለማድረግ በድርጅቱ የተነደፉ የልማት እቅዶች ይሳኩ ዘንድ ልምድም ሀብትም የማጣጣም ምክረ ሀሳቦችን ያኖራል። የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬስ መነሻ ሀሳብ እንደሆነ የሚነገርለት የመጪው ጊዜ ጉባኤ ወይንም Summit of the Future በኒውዮርክ ተካሂዷል።
I now give the floor to His Excellency Taye Atske Selassie.
በጉባኤውም የኢፌዴሪ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴም ንግግር አድርገዋል። Summit of the Future ወይንም የመጪው ጊዜ ጉባኤም በዓለም አቀፍ ደረጃ ያለውን ያልተመጣጠነና ኢፍትሐዊ ማህበራዊ ኢኮኖሚያዊ ልዩነት ለማጥበብ እያደረገ ላለው ጥረት አድናቆት በመስጠትም ጀመሩ አምባሳደር ታዬ አጽቀሥላሴም።
The setbacks and in some cases the regression on the implementation of the Sustainable Development Goals
ዘላቂ የልማት ግቦችን ለማረጋገጥ እንቅፋት ሆነው ወደ ኋላ የሚመልሱንን ችግሮቻችንን መፍታት ይጠበቅብናል። በዚህ ረገድ የመጪው ጊዜ ጉባኤ በዓለም አቀፍ ደረጃ ያሉብንን የቤት ስራዎች መከወን እንድንችል መነሳሳትን የሚፈጥር፣ ከሁሉም በላይ ደግሞ ግቦቹን በተሟላ ሂደት መተግበር ከቻልን የነገ ትውልድን ዕጣ ፈንታ በበጎ የመወሰን አቅም እንደሚሰጠን የሚያስገነዝብ ማዕቀፍ ነው።
Brings us closer to the attainment of the Sustainable Development Goals.
ለዚሁ ማዕቀፍ ትልምና በጎ ውጤቶች እውን መሆን ግን አሉ አምባሳደር ታዬም፣ ሀገራት አሁን እየታየ እንዳለው አይነት ዓለምን ወደ ውጥረት የከተተ አይነት ፉክክር ትተው ችግሮቻቸውን መፍቻ፣ ልማትን ማሳለጫ ትብብርን ሊያስቀድሙ ይገባል።
We must shift from the rivalry to cooperation, enhance tolerance for policy differences.
ሀገራት ከመቀናቀንና ከመፎካከር ይልቅ ወደ ትብብር መምጣት እስከቻሉ ድረስ የመጪው ጊዜ ጉባኤ እነዚህን የዘላቂ ልማት ግቦች ትግበራ ዙሪያ ዓለምን ወደ አንድ ለማምጣት ያግዛል የሚል እምነት አለን። ለዚህም የፖሊሲ ልዩነቶቻቸውን አቻችለው በመስራት ዓለም አቀፍ አጀንዳዎች ላይ ተባብረው መስራትን ሊያጎለብቱ ይገባል።
ነገ የተሻለች ለዜጎቿ የተመቸች ዓለምን ሁላችንም እንሻለን ያሉት አምባሳደር ታዬም መሻታችንን ለማሳካት ለሁሉም እኩል ስፍራና አበርክቶ ያላት ዓለምን መፍጠር ይጠበቅብናልም ብለዋል። በዚህ ረገድ ሁሉንም የዓለም ሀገራት በእኩል ማስተናገድ የሚችል ፍትሐዊ የዓለም ስርዓት ያስፈልገናልም ነው ያሉት አምባሳደር ታዬ አጽቀሥላሴም።
It is incumbent upon all states, developed and developing, to do our parts to the attainment of the future we want.
ዘላቂና ቀጣይነት ያለው ልማት እንደዚሁም ሰላምና ጸጥታን ለማረጋገጥ በዓለም አቀፍ ደረጃ ያለውን ኢፍትሐዊ አስተዳደር ማስተካከል ያስፈልጋል። የምንፈልጋትን የነገዋ የበለጸገች ዓለም እውን ለማድረግ ያደጉም በማደግ ላይ ያሉ ሀገራትም እኩል ተሳትፎና ድርሻ እንዲኖራቸው ማድረግም ይጠበቅብናል። በዚህ ረገድ ሀገሬ ኢትዮጵያ በዓለም አቀፍ ደረጃ ድህነትን ለማጥፋት፣ ዘላቂ ልማትን ለማረጋገጥ፣ ዓለም አቀፍ ሰላምና መረጋጋትን ለማስፈን እንደዚሁም ፍትሐዊ የዓለም ስርዓት እንዲኖር የድርሻዋን ለመወጣት ቁርጠኛ ናት።
And work towards fairer global system.
እንደ ኢትዮጵያ ያሉ በማደግ ላይ ያሉ ሀገራት ከልማት ከእድገቶቻቸው የሚገቱ ፈተናዎች አሉባቸው ያሉት አምባሳደር ታዬም በተለይም እንደ አየር ንብረት ለውጥ አካታችና በጋራ ተጠቃሚነት ላይ የተመሰረተ ሁሉን አቀፍ ትብብር አለመጎልበትን እንደ ማሳያ ያስቀምጣሉ።
We also call on developed countries to discharge their responsibilities in the field of development assistance and climate action.
ያደጉ ሀገራት ለልማት እንደዚሁም ለአየር ንብረት ለውጥ ተጽዕኖ መቋቋሚያ የሚሰጡትን ትኩረትና ድጋፍ እንዲያሳድጉ እንጠይቃለን። በአዲስ አበባው የድርጊት መርሃ ግብር ጥላ ስር የዘላቂ ልማት ግቦች ስኬትን ማረጋገጥ ለሚችሉ ትብብሮች ቀናኢ ሊሆኑም ይገባል። ከወዲሁ የተቀናጀ ተከታታይ እርምጃ ካልተወሰደ በቀር በተለያዩ ተጽዕኖዎች ተጋላጭ የሆኑ ዜጎችን የበለጠ አደጋ ላይ እየጣልን መሆኑን ልብ ማለት ይገባናል። በጋራ ተጠቃሚነት ላይ የተመሰረተ የደቡብ ደቡብ ትብብርን ማጠናከር ይኖርብናል።
In the continuously evolving multipolar world,
I thank the Minister.